አባታችን ቡራኬዎት ይድረሰኝ።
ከቆቦ ድረስ ጀምሬ እኔ በእግሬ ነው የሄድኩት።
እንዴት ቻሉት?
ገና የለም መንገድም አልተሰራም ነበረ። እንግዲህ የአዲስ አበባ ሕዝብ መቼም ግንድ አልብስ ነው እኔ የምለው።
የአዲስ አበባ ሕዝብ።
የአዲስ አበባን ሕዝብ ግንድ አልብስ ነው የምለው።
አንዱን ዛፍ ሲቆርጡት ወይኔ ግሬ ያለ እና ወይኔ ግሬ የሚባል ዛፍ አለ፣ ተቆርጦ ግን ያልወደቀ።
እንዲያውም በገጠሩ እናቶቻችን በሚወልዱበት ጊዜ ወላዷን ወገቧን ይዘው ማርያም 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 ነው የሚሉት። የስሟን ሲጠራ ወዲያው አውልቃ ትጥለዋለች።
የተወደዳችሁ ኦርቶዶክሳውያን በያላችሁበት ሰላም እግዚአብሔር ይብዛላችሁ። የዛሬው የሎዛ እንግዳችን፣ የሎዛ ሚዲያ ሎዛ እንግዳችን ብፁዕ አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ እንዲሁም የደብረ ሮሃ ቅዱስ ላሊበላ ቤተክርስቲያን የበላይ ጠባቂ ናቸው። ብፁዕ አባታችን በብፁዕ ቅዱስ አቡነ ተክለ ሃይማኖት የፕትርክና ዘመን የልዩ ጽሕፈት ቤት ኃላፊ የነበሩ፣ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩ፣ እንዲሁም የሰሜን ወሎ እና ዋግ ኽምራ ሀገረ ስብከት ሊቀ ጳጳስ በመሆን ያገለገሉ፣ በሲዳማ፣ ወላይታ እና ሌሎች ቦታዎች ላይ በስፋት ሐዋርያዊ ተግባርን የፈጸሙ ድንቅ የግንባር ስጋ፣ ለእውነት የቆሙ፣ ለሕሊናቸው የታመኑ አባት ናቸው። በብዙዎቹ ዘንድ እጅግ በጣም የሚወደዱ ድንቅ አባት ናቸው። ዛሬ ጥቂት ደቂቃዎችን አብረን የምንቆየው፣ የምንጨዋወተው፣ ስለ ሌሎች ጉዳዮችን ራማ ኪዳነ ምሕረት ገዳምን ጨምሮ የምናወራው ከብፁዕ አቡነ ቄርሎስ ጋር ነው የሚሆነው። አብራችሁን ቆዩ። ብፁዕ አባታችን እንደምን ሰነበቱ?
እግዚአብሔር ይመስገን።
ደህና ሰነበቱ። ጤናዎት እንዴት ነው?
ደህና ነኝ፣ እግዚአብሔር ይመስገን።
ራማ ኪዳነ ምሕረት የት ነው የምትገኘው? እንዴት ነው የተመሰረተችው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ራማ ኪዳነ ምሕረት ገዳሟ በሰሜን ወሎ ሀገረ ስብከት በራያ ቆቦ ወረዳ ዞብል ከሚባለው አካባቢ ላይ የምትገኝ ናት። ራማ ወይም ኪዳነ ምሕረት ከመመስረቷ በፊት ከተስዓቱ ቅዱሳን አንዱ ቅዱስ በዛ በቦታው እንደነበሩ ይነገራል። ነገር ግን ትውልዷ ቦታዋ በጎንደር ወሎ፣ በጎንደር ደቡብ ማለት ደቡብ ሀገረ ስብከት ደራ ይባላል። ሀገሯ የተወለደችበት ደራ ይባላል። እንግዲህ በአፄ ሱስንዮስ ጊዜ ነው የመነነች። ባሏን ወደዛ ሲሄድ እኔ ሃይማኖቴን አልክድም ብላ እዛ መንና ወደ ወሎ ሀገረ ስብከት መጣች።
ራማንም አየች። እንግዲህ ሀገረ በላይ ተሰብ ይሉታል። በመስኮብ ውስጥ የሚገኝ ሀገር ነው። በዛ ሁሉ ሄዳ ብዙ ሰዎችን አሳምና አስጠምቃ ብዙ ቤተ ክርስቲያኖችን አሳንጻ ወደ ኢየሩሳሌም ተመልሳ እንግዲህ ወደ ሀገሯ የገባች ታላቅ ተጋዳሊት እናት ናት። እንግዲህ ራማን በዛ የመሰረተች ከዛ ከተሳቱ ቅዱስ አንዱ በኋላ ራማን ያስፋፋች የመሰረተች ብዙ መነኮሳትና ብዙ መነኮሳያት የመሰረተች እናት ናት።
እሺ፣ የገዳሙ አመሰራረት ይሄን ነው የሚመስለው። ገዳሙ ውስጥ ላይ ያለው የልማት ስራ እንዲሁም አሁን ያለበት ችግር ምንድን ነው?
አሁን ያለበት ችግር እንግዲህ አፋፍ ላይ ናት። እዛ አሁን ምዞብል ይባላል አካባቢው። ከሷ በታች ያለው ብዙ የአማንያን ያሉበት ቦታ ነው። ልማትም ለማልማት ትንሽ ጠበብ ይላል ቦታው። ልማት ለማልማት አንድ በጎ አድራጊ ገብረ ክርስቶስ አቶ ገብረ ትንሳኤ ናቸው።
ገብረ ትንሳኤ
ገብረ ትንሳኤ የተባሉ በጎ አድራጊ ደሴ ላይ ለመምዑዝና ለራማ ገዳም ማለት ነው። ገዳማት ለሁለቱ ገዳማት ቦታ ሰጡ።
1900 ካሬ ሜትር። 1900 ካሬ ሜትር።
አዎ፣ 1900 ኪሎ ሜትር ሰጡና አሁን እየተጓተቱ ስራው አልሰሩበትም። ኋላ እኔ ተካፈሉ፣ የበረታ ሊሰራበት ይችላል፣ ያልበረታ ደግሞ ቀስ ብሎ ይሰራበታል አልኳቸው። አቶ ገብረ ትንሳኤ ግን አይሆንም አሉ። አይሆንም፣ እኔ ለሁለቱ ነው የሰጠሁት፣ መከፈል የለበትም አሉ። ግን መልሼ መላለሼ ደጋግሜ ነገርኳቸው። እንዲህ ነው እኮ ሰው ሰጥተዋል። ከሰጡ በኋላ ደግሞ ሰዎቹ እንደ አቅማቸው አድርገው እንደሚመቻቸው አድርገው መስራት አለባቸው አልኳቸው። መቼም መልሶ መላልሶ መነጋገር ጥሩ ነው። እሺ አሉ። እሺ ሲሉ ያው ቦታው ተከፈለ፣ ለሁለት ተከፈለ። አሁንም እንዳልኩት የራማ ገዳም በደሴም በአዲስ አበባም ብዙ ኮሚቴዎች አቋቋሙ። አሰሪ ኮሚቴ አቋቋሙ። በተለይ በደሴ እነ አቶ ዳንኤል ያሉ አሉ፣ ሌሎችም አሉ። እነሱ በጣም እየተሯሯጡ ስራውን ጀመሩ። አሁን ደረሰበት አድርሰውታል። የእነዛኞቹ ግን ገና ነው እንዳልኩት፣ የማሙዞቹ ገና ሰው ማተው ገና በጥናት ላይ ናቸው። ይህ አንድ ትልቅ ልማት ብለው በገዳሙ የሚያዘው ይሄ ነው። አሁን ያ ቤተ ክርስቲያን ያ ቦታ ከተሰራ ደህና መካከል ላይ ነው። ብዙ ገንዘብ ሊያወጣ ይችላል። ገዳሙን ከችግር ነፃ ሊሆን ይችላል የሚል ነው ያላቸው። እንግዲህ አሁን ሩጫቸው ጥረታቸው እናንተንም ሁሉ የሚያስቸግሩት ያን የተጀመረ ቦታ እንዲያልቅ ነው። የተጀመረ ቦታ እንዲያልቅ ነው። በቀረ በዛ በአካባቢ ከብትም እንዲሁ የእርሻም እንትን ይሞክራሉ። ግን ጠባብ ስለሆነ በአካባቢውም ብዙ ጠባብ ስለሌለው ብዙ የገቢ ምንጭ የላቸውም።
ብፁዕ አባታችን በአካል ገዳሙን ያውቁታል?
አዎ።
የገዳሙን እስቲ የበረከት ቦታነት ለምዕመናን ይንገሯቸው። ገዳሙን መጠው እንዲሳለሙ፣ ጸበል እንዲጠመቁ፣ ሱባኤ እንዲይዙ ስለ ቦታው ቅድስና እስቲ በደንብ አድርገው ይንገሯቸው ለምዕመናን።
አይ እንግዲህ ገዳሙ ትላልቅ ሰዎች የነበሩበት ነበር። በተለይ አባ አረጋዊ የሚሏቸው ነበሩ። ከእሳቸውም በፊት የነበሩ በጣም የበቁ ሰው ነበሩ። ከደሴም ከአዲስ አበባም ከሌላም ሁሉ ቦታ እየመጡ በፍልሰታ ሱባኤ ይዙ ነበር እዛ እና ብዙ በጸበሉም ይጠመቃሉ። ብዙ ራእይም እያዩ በጸበሉም እየተፈወሱ ይመጡ ነበረ። እንግዲህ ዙሪያውን ያለው እንትን ስለሆነ ታቦታ ታምር ነው ተጠብቆ። በተለይ ደን አለ። ደን ጥንታዊ የሆኑ ደኞች እነ ዝግባ፣ እነ ወይራ፣ እነ ጽድ የመሳሰሉ አሉ። ያንን ለመጠበቅ ሁልጊዜ ዙሪያውን ከበው እየጠበቁ ነው እና ቦታዋ ታምራት ያላት በተለይ እማሙዝ እመምዑዝ እንግዲህ የሰራችው ያው በድንገት ስለነበረ ቤተ ክርስቲያኗ ሽሚዛ የሚባል እንጨት አለ። በዛ በሽሚዛ ግድግዳውም ማገሩም በዛ ነው የተማገረ። እንግዲህ ሰርታ ልትጨርስ ስትል የዛ ባላባቱ ተቃወማት።
ለምን?
እማምዑዝ ማለት ነው የኔ ቦታ ነው እዚህ መስራት የለብሽም ብሎ። ከዛ ጎንደር ድረስ ከስቶ ሄደ። አሁን ያ ጎንደር ያለው የሕግ ባለቤት ተቀድሶበት ተሆነ ሌላ ቦታ እሰጥሃለሁኝ፣ ታልተቀደሰበት እንድትለቅ አደርጋለሁ ብሎ የሚል ወረቀት ሰጠው።
እሺ።
በዚህ ጊዜ እሷ በታምራት ያንን ተገልጾላት ጨርሳ ሰውየው ሳይመለስ እሱ እርገት ሲወርዱ ደረሰ። አዎ ተቀድሶበት።
እሺ።
ከዛ እያዘነ ኧረ እንዲህ አድርጎ ተቀድሶበታል ብሎ ተመለሰ። በዛ ጸናለት ያ ቦታው። እንግዲህ ቃል ኪዳን የሰጠ እስከ ዕለተ ምጽአት ድረስ አትፈርስብሽም ነው ያላት ጌታ። አሁንም አንድ የእሳት አደጋ ተነስቶ ሰዎቹ ለማጥፋት ያን እሳቱን ሲሯሯጡ አንዱ መነኩሴ እስከ ዕለተ ምጽአት ትቆይልሻለህ ብሎ የለ ጌታ። ተው ተተቃጠለ ትቃጠል በቃ አታጥፉ ሲላቸው ቤተክርስቲያኑ ሊደርስ ሲል ያ እሳት ጠፋ ወዲያ። እና ብዙ ታምራት ነው በዛ በተለይ በእመምዑዝ በአጠገብ እና እንዳለ ታሪክ አላት።
ብዙ የቆቦ ሰው ነው እንግዲህ የቆቦ ወረዳ እዛ ያሉም ካህናትም እያስተባበሩ እየለመኑ የካቲት የነሐሴ ኪዳነ ምሕረት ህዝቡን እያስተባበሩ ገንዘብ ይዘውላቸው እየሄዱ በዛ ሁሉ ነው የሚተዳደሩት እንጂ ብዙ የራማ ብዙ ቦታ የላትም። አሁን ተስፋ የሚያደርጉት የአቶ ገብረ ትንሣኤ የሰጡትን ቦታ ቤት ሰርተው በዛ ገቢነት እንተዳደራለን የሚል ተስፋ ነው ያላቸው። እንግዲህ የአዲስ አበባ ህዝብ መቼም ግንድ አልብስ ነው እኔ የምለው። የአዲስ አበባን ህዝብ ግንድ አልብስ ነው የምለው።
ለምን?
በአራቱም ማዕዘን የመጣውን ሁሉ አዎ ይሰጣል፣ አዎ ያነጻል። ስለዚህ አሁንም ከተባበረ ህዝቡ ተባበረ፣ አሁን ይህ ገንዘብ ማሰባሰብ ባደረጉት ላይ ትንሽ ተለገሰ። ያ የተጀመረ ህንፃ ያልቃል። ገዳሙም በነፃ ከረሃብም ከሁሉም ችግር ነፃ ሊሆን ይችላል። በደንብ ሊያስተናግድ ይችላል። እንግዲህ ገብረ ትንሣኤ በእውነት ከተማ ላይ መሀል ከተማ ላይ ያን ሁሉ ቦታ መስጠታቸው በጣም የሚያስደንቅ እና የሚያስገርም ነው። እሳቸው ያንን ቦታ ተሰጥቶ ሌላው ህዝብ ደግሞ ትንሽ ሰጥቶ ያንን ቦታ እንዲሰራ ማድረግ አቀበት አይደለም። ምንም እንኳ አሁን በየቤቱ ችግር ቢያንኳኳም በየቤቱ ያለው ሁሉም የችግረኛም ቢሆን ትንሽም ሰጥቶ ያ ሲደመር ብዙ ሊሆን ይችላል። እና አሁን በሚያደርጉት ጉባኤ ላይ ሁሉም ተባብሮ ቢረዳቸው፣ ሁሉም አስተዋጽኦ ቢያደርግ እመቤታችንም ኪዳነ ምሕረት ትባርከዋለች፣ በረድኤት ትጠብቀዋለች። እግዚአብሔርም እንግዲህ ከሁሉ የሚበልጥ ስጦታ ነው። የነደደን እሳት ውሃ እንደሚያጠፋው የተላመነ ኃጢአትም ስጦታ ምጽዋት ያጠፋዋል ይላልና እንግዲህ የገቢ ምንጫቸው ይህንን ይመስላል ማለት ነው።
በጣም ነው የማመሰግነው ብፁዕ አባታችን። እንግዲህ የራማ ኪዳነ ምሕረት ገዳም እኔ ሂጄ አይቼው ነበረ።
እሺ።
ዳገቱ በጣም ከባድ ነው። መንገዱ በጣም አስጨናቂ ነው። እንኳን ለእርስዎ ለእኛ ለወጣቶች ራሱ በጣም አስቸጋሪ።
በእግሬ ነው የሄድኩት። እናንተ በመኪና ይሆናል።
በመኪና ነው እስከ በሩ ድረስ የሄድነው እኛ።
ከቆቦ ድረስ ጀምሬ እኔ በእግሬ ነው የሄድኩት።
እንዴት ቻሉት?
ገና የለም መንገድም አልተሰራም ነበረ። በእግሬ ነው የሄድኩት። የአቀበቱ ተክለ ሃይማኖት አጠገብ ያለ አቀበት ልክ ያስፈጃል። ቢሆንም ታየውን እንደምታየው ደኑ ደስ የሚያሰኝ ነው።
ዛፉ ሁሉ ቅዱስ ነው ይባልለታል። ዛፉ የራማ ኪዳነ ምሕረት እንኳን ሰው ዛፉ ቅዱስ ነው ይባላል።
አዎ ልክ ነው፣ ልክ ነው። ቅዱስ ነው። አዎ ሰውም ቅዱስ ነው። በአካባቢ ዘውል አካባቢ ሰውም በጣም ክርስቲያን ነው። እንዳይነብለን የሆኖ ነው የሚጠብቃት። በቀረ በታች ወደ ታች ያለው ትንሽ ምን ቋንቋ ልስጣቸው?
የአማኒ ነው።
አዎ ከእምነቱ ውጭ ናቸው። ሌላ ቋንቋ እንዳልናገር። የዞብል ሰው ግን በደንብ አድርጎ ነው የሚጠብቃት። የቆቦም ሕዝብ ቅድም እንዳልኩት በየዓመቱ እያዋጣ በደንብ ነው የሚሏቸው። በተለይ መድኃኔዓለም ቆቦ መድኃኔዓለም ያሉ ቀደም ያሉ አባት ነበሩ፣ መምህር የተጋፋው የሚሏቸው። እሳቸው በደንብ አድርገው እያስተባበሩ ይወስዱላን ነበር። አሁንም በእሳቸው እግር እሳቸው አሁን አርፈዋል።
አባ ቀለም ወርቅ ይባላል። በየዓመቱ እያስተባበሩ በደንብ አድርጎ ይረዷቸዋል እና ህዝቡም በደንብ አድርጎ ነው የሚወዳት። አሁን የተጀመረው ህንፃ ባለማለቁ ነው ኮሚቴውም የተቸገረው። እንግዲህ ሁሉ ኮርቷል። አሁን ብረቱም ኮርቷል፣ ዋጋውም ሰማይ ሆኗል፣ ሲሚንቶውም ያው ሆኗል፣ ሁሉ ሸፍቷል። ስለዚህ ሁሉ እንዲህ ባለበት ጊዜ በአንድ ገዳም ምንም ምንም በሌላቸው መነኮሳት ያንን ለመስራት ያቅተዋል። ግን ህዝቡ ከተባበረ ሌላም ይችላል። የመሙዕዝንም የዛ የቆመውንም የመሙዕዝንም ቦታ ለመስራት ይቻላል። ግን ይህን የጀመሩትን ተጨረሱ፣ ያኛውም ኮሚቴ ሊጠናከር ይችላል እና ሁለቱንም ገዳማት ለመስራት ይቻላል ማለት ነው።
የሚገርምዎት ብፁዕ አባታችን ተራራው ለመውጣት በጣም አስጨናቂ ነው። ነገር ግን ከተወጣ በኋላ ውረዱ ውረዱ አይልም። ሌላ ዓለም ገነት፣ በምድር ያለ ገነት ነው። ዛፉ፣ ተራራው፣ ይሄ እጽዋቱ፣ አትክልቱ፣ ጸበሉ፣ ዋሻው፣ ከላይ ደግሞ ከተራራው ላይ ደግሞ አፄ ዮሐንስ አራተኛ የነበሩበት አናቱ ላይ ያለው፣ እንደገና ደግሞ ዛፉ ቅዱስ ነው ያልኩት እና እዛ የነገሩን አንዱን ዛፍ ሲቆርጡት ወይኔ እግሬ አለ እና ወይኔ እግሬ የሚባል ዛፍ አለ ተቆርጦ ግን ያልወደቀ፣ በቃ ሌላ ዓለም ነው። የአብነት ትምህርት ቤቱ የመነኮሳቱ የመነኮሳያቱ ደስ የሚል አትውጡ አትውጡ የሚያሰኝ በጣም ቅዱስ ስፍራ ነው። ብፁዕ አባታችን እኛም በዓይናችን ያየነው ምስክርነት
ልክ ነው።
የእርስዎም ጸሎት ቡራኬ ረድቷቸው መነኮሳቱና መነኮሳያቱ ደግሞ በጣም ጎበዞች ናቸው። የሚገርምዎት ብፁዕ አባታችን ከታች ጀምረው ውሃ ያመጣሉ።
በጣም
እኛ አንድ ጊዜ ለመውረድ ለመውጣት በጣም የከበደንን እነሱ በየቀኑ ይመላለሱበታል። ህንፃው ደግሞ ይሄ አንድ ሰው የሰጠው ህንፃው G+7 እየገነቡ አሁን 3 ላይ ሶስተኛ ወይም አራተኛ ላይ ደርሰዋል። በጣም ነው የሚያስመሰግኑ። ኮሚቴዎቹ እጃቸው ንጹህ ነው። ተሎ የተሰጣቸውን ነገር ወደ ተግባር ነው የሚቀይሩት። በዚህ ልዩ ኩራትና ክብር ነው የተሰማና ብፁዕ አባታችን ስለ መስጠት ምን ይላሉ? በመስጠት የሚገኝ በረከት ምንድን ነው? በመስጠት ሰው ይደህያል ወይ ይከስራል ወይ? እስቲ ስለ መስጠት ትንሽ ነገር ያስተምሩን።
እኮ ቅድምም ተናግሬያለሁ። በመስጠት እንግዲህ ሁሉ ጸጋ በረከት እንግዲህ ኢዮብ የተባለው ጻድቅ ሰባት ልጆቹ ሁሉ አንድ ቀን ሞተውበት ያለው ንብረቱ ሁሉ ወድሞ እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው ያለ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። እግዚአብሔር የሰጠውን ለእግዚአብሔር አለመስጠት አመፅ ነው። አዎ እግዚአብሔር የሰጠውን መስጠት ግን ሕግ ፈጸመ ማለት ነው። ከጽድቁም በላይ ጽድቅም ይሆናል፣ ሕግም መፈጸም ማለት ነው። እግዚአብሔር ሀቡ እሁበክሙ እሰጣችኋለሁ ስጡ ነው ያለው። እሰጣችኋለሁ ስጡ ነው ያለውና ስጦታማ በጣም የክብር ክብር ያለው ነው። እንግዲህ ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን ነው የሚለው መጽሐፉም። በድሆች ላይ በቤተክርስቲያን ላጣ የሚሰጥ ሁሉ የሚሰጥ ሁሉ ብፁዕ ነው፣ ቅዱስ ነው፣ እግዚአብሔር በረከቱን ያድለዋል ነው የሚለው።
እመቤታችን ስለ እመቤታችን ቅድስት ድንግል ማርያም በልጅነትዎትም አብራዎት የነበረች አሁንም አብራዎት ያለች የተማሪ ቤትዎት ስንቆት የእኛም የሁላችን እናት እመቤታችን ቅድስት ድንግል ማርያም ፍቅሯ እንዲበዛልን ምዕመናን ሁላችንም ፍቅሯ እንዲበዛልን ምን እናድርግ? የድንግል ማርያም ፍቅር እንዲበዛልን
እኮ እመቤታችን ፍቅር እንዲበዛ ያ ስለ እመቤታችን የተጀመረውን ህንፃ ሰርታችሁ ስትፈጽሙ ነው።
አሁን ያለውን ዓላማ ያንን ሰርታችሁ ያ ህንፃ ተፈጽሞ ያ መናንያን ገዳማት ሁሉ ችግር ነፃ ተሆነ። ይህ ነው እንግዲህ እመቤታችን እወዳለሁ ያለው ሁሉ እመቤታችን ለሁሉም የምትለምናት እመቤታችን ቅድስት ማርያም በተለይ ኢትዮጵያ የእመቤታችን የአስራት ልጆች ናቸው እና እንዳልከው በእንተ ስማ ለማርያም እያልን ነው ይህን ሁሉ የገፋ ነው። 30 20 ዓመት ሙሉ የእመቤታችን ስም እየጠራን ነው የተማርነው እና የእመቤታችን ፍቅርማ በሁሉ መንደድ አለበት፣ በሁሉ መቃጠል አለበት፣ በሁሉ መተከል አለበት እና እመቤታችን በበረከት ትባርከዋለች፣ እመቤታችን ትቀድሰዋለች። እና ኢትዮጵያ ሆኖ በአራቱ ማዕዘን ሁሉ የእመቤታችን ስም ሳይጠራ የሚውል የለም። እንዲያውም በገጠሩ እናቶቻችን በሚወልዱበት ጊዜ ወላዷን ወገቧ ላይ ይዘው ማርያም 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 ነው የሚሉት። የስሟን ሲጠራ ወዲያው አውልቃ ትጥለዋለች። አዎ ወዲያው ሳትጨነቅ። ሌላም ነገረ ማርያም የሚባል መጽሐፍ አለ። ያንን ትከሻቸው ላይ ሲያደርጉላቸው ወዲያው ሳይጨነቁ ይወልዳሉ። እና የእመቤታችንማ የሁሉ አንቲ ውእቱ ተስፋሁ ነው ለአዳም፣ ለአዳም ዘር ሁሉ አንቺ ተስፋ በእምቢተኛ ልቦና ይቀርባቸዋል እንጂ ላመኑባትማ ለተማጸኗት እመቤታችን እንኳን ሰርተውላት እንኳን ሰጥተውላት እንዲያውም ቢሆን ትለምናለች፣ ትማልዳለች፣ በረከት ታሰጣለች። እና እንግዲህ በረከቱን ጸጋውን ያድላችሁ።
አሜን።
ይህን በዓሉን አክብራችሁ የመገዳሙን ችግር ለማስወገድ ያብቃችሁ ነው የምለው። እንግዲህ እግዚአብሔር ለሀገራችን ለኢትዮጵያ ሰላምን አንድነትን ይስጥልን።
አሜን።
እንግዲህ ሌላውን ልተወው ወደ ሌላ እንዳልሄድ።
እሺ፣ ብፁዕ አባታችን እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። አብረን ስለነበረን ቆይታ እጅግ አድርገን እናመሰግናለን። ምናልባት መጨረሻ ቀረ የሚሉት መልእክት ካለ፣ የሚያስተላልፉት ካለ እሱን ያስተላልፉና እንሰነባበት።
አይ እኔ እንግዲህ ፈጽም ለነ ሰናይተከ ይላል። የጀመርከውን በሰላም ፈጽም ይላል። እናንተ አሁን የጀመራችሁትን በሰላም አቀነባብራችሁ በሰላም ያን የህንፃውን ምረቃ የህንፃውን ተሰርቶ ምረቃ እንድታዩ ነው የምመኝላችሁ። በዛ በረከትን እንድታገኙ። አሁንም የኢትዮጵያ ሕዝብ የተጠራቸው አሁን በዓለም አቀፍ እምነት ብቻ አይደለም፣ ተለመነ ሰብአዊ ርኅራኄ አለው። በሰብአዊ ርኅራኄነት ይሰጣል፣ ይለግሳል። እና ሁሉም ሰብአዊ ርኅራኄ አድርጎ ያተንጠልጥሎ የቀረ እስካሁን የፈጀ እንግዲህ የሰላሙን ጉዳይ የንብረቱን መወደድ ጉዳይ ነው። ኮሚቴዎቹ ደሴ ያሉ ኮሚቴዎች በጣም ጠንካሮች ናቸው። አዲስ አበባም ያሉ ኮሚቴዎች ጠንካሮች ናቸው። እንግዲህ ያን ፈጽሞ ለማየትና እዛም ተገናኝተን ለመባረክ እንድንበቃ የእግዚአብሔር ፈቃዱ ይሆንልን ነው የምለው።
አሜን።
ሌላው ሀገራችን ሰላም አግኝታ ጦርነት ቆሞ ሁሉም ተዝናንቶ በሀገሩ ላይ አሁን የከተማው ወደ ገጠር አይሄድ፣ የገጠሩ ወደ ከተማው አይሄድ፣ የሁሉ ቀርቶ ሰላም ሆኖ የሰላም በዓል እንድናከብር ነው መመኘው። እንዳው የሰላም አሁን ኢትዮጵያ ሰላም ሆናለች፣ ሁሉም ተረጋግቷል፣ ሁሉም አንድ ሆኗል ብለን ያንን በዓል የምናከብርበትን ጊዜ እንድናይ የእግዚአብሔር ፈቃዱ ይሁንልን ነው የምለው።
እግዚአብሔር ይስጥልን። የተወደዳችሁ የሎዛ ሚዲያ ተከታታዮች፣ የዛሬ ቆይታችን እንግዲህ አብረውን የነበሩት ብፁዕ አቡነ ቄርሎስ ናቸው። ብፁዕ አቡነ ቄርሎስ በኢትዮጵያና በውጭ ሀገር የተለያዩ ሐዋርያዊ አገልግሎትን የፈጸሙ ታላቅ አባት ናቸው። ስለሳቸው ታሪክ እንግዲህ በመጽሐፍት፣ በ social media እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ላይ ብዙ ታሪካቸውን ታገኛላችሁ። እኛ ያልተጠቀሱትን ብቻ ነው ዛሬ ይዘንላችሁ የቀረብነው። በተለይ 1900 ካሬ ሜትር በዚህ ዘመን ስለሰጠው ለራማ ኪዳነ ምሕረትና ለመሙዑዝ ፍቅርተ ክርስቶስ 1900 ካሬ ሜትር ስለሰጠው አቶ ገብረትንሳኤ፣ ስለ ኤርትራዊው ኦርቶዶክሳዊ አባት ማለት ነው። እሱ ይሄን የሚያክል ከሰጠ እኛ ደግሞ ምንድን ነው ማድረግ ያለብን የሚለው፣ ራማ ኪዳነ ምሕረቶች እንግዲህ መነኮሳትና መነኮሳያት በጣም ረሃብ ላይ ናቸው ያሉት። በጣም ችግር ላይ ነው ያሉት። G+7 እየገነቡ ነው። ራማ ቆቦ ላይ ግዙፍ ግቢ እና ንዋያተ ቅድሳት መሸጫ አላቸው። ነገር ግን በባለፈው በጦርነቱ ጊዜ ከስድስት በላይ ካህናትና መነኮሳት የተገደሉበት ቦታ ነው ማለት ነው። ሁልጊዜ በስጋት፣ ሁልጊዜ በመከራ፣ ሁልጊዜ በችግር ነው። ይህንን በቋሚነት ለመፍታት ነው እንግዲህ ብፁዕ አባታችን በዚህ እድሜያቸው በዚህ የጤና ሁኔታ ላይ ሆነው ስለ ራማ ኪዳነ ምሕረት እና ስለ አንዳንድ ጉዳዮች ስለ መስጠት ሊነግሩን ዛሬ በዚህ በዊልቸር እዚህ ከመካከላችን የተገኙት። ስለነበረን ቆይታ እጅግ አድርገን እናመሰግናለን። የሎዛ እንግዳ በሎዛ ሚዲያ በሌላ ጊዜ እስክንገናኝ ድረስ ቸር ቆዩን። መልካም ጊዜ።